Jack. Jack. Jack.
በአውሮፓ የብርቅዬ ዕቃዎች ንግድና ጨረታ ዋጋ የታይታኒክ ዕቃዎችን የሚገዳደራቸው እየጠፋ ነው። ከሰሞኑም ለጨረታ ቀርበው የሚታዩ ሰዓትና መሰል ጌጣጌጦች የዓለምን ክብረ ወሰን እየነቀነቁ ይገኛሉ። ከዓለም ዳርቻ ሁሉ ለእናንተ ጆሮ መሰማት አለባቸው ያልናቸውን ወቅታዊ መረጃዎችን ከየቀጠናው አሰባጥረን የምናቀርብበት ቻናላችን ሀውቲዩብ ነው። ቻናላችንን subscribe እንደዚሁም like በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያደርጉ እያልን ወደ ዕለቱ ዝግጅቶቻችን እንድታልፉም ጋበዝን። ታይታኒክ መርከብ ላይ ከተሳፈሩት ባለጸጎች የአንዱ ንብረት የሆነው ከወርቅ የተሰራው የኪስ ሰዓት ለጨረታ ቀርቦ ከመነሻ ዋጋው በ6 እጥፍ በልጦ ለመሸጥ ችሏል። ሰዓቱ የነጋዴው ጆን ጃኮብ አስቶር ሲሆን በዊልትሻየር ጨረታ ቤት በኩል በ150 ሺህ ፓውንድ ይሸጣል ተብሎ ተገምቶ ለጨረታም ቀርቦ ነበር። ይሁን እንጂ ሰዓቱ በ1.13 ሚሊዮን የአሜሪካን ዶላር ወይም ወደ 900 ሺህ ፓውንድ በሚጠጋ ገንዘብ ለመሸጥ በቅቷል። ታክስና ክፍያ ዋጋዎቹ ከግምት ሲገቡ ደግሞ ወደ 1.175 ሚሊዮን ፓውንድ ይከፍላል ተብሎ ይገመታል። የጨረታ አቅራቢው አንድሪው እንደተናገረው አጠቃላይ ወጪው የዓለም ክብረ ወሰንን የያዘ ሆኖ ተመዝግቧል ብሏል። ለታይታኒክ ቅርስ ከዚህ ቀደም የተከፈለው ከፍተኛ ዋጋ ለቫዮሊን ሲሆን በተመሳሳይ ወደ 900 ሺህ ፓውንድ ተሸጧል። በወቅቱ በነበረው የታክስና የክፍያ ዋጋም እስከ 1.1 ሚሊዮን ፓውንድ ድረስ የወጣበት እንደነበርም ያስታውሳል። ይህ ሰዓቱ ከፍተኛ ዋጋ የወጣበት የታይታኒክ ዕቃ ለመሆንም በቅቷልም፣ የክብረ ወሰኑንም ስም ለመያዝ በቅቷል ብለዋልም። እንደ አውሮፓውያን አቆጣጠር በ1912 መርከቧ ስትሰምጥ ኦርኬስትራ የመራው ሰው የሆነው የቫዮሊን መያዣ ቀደም ሲል በተካሄደው ጨረታ ላይ ወደ 366,000 ፓውንድ ገደማ አካባቢ የተሸጠ ቦርሳ ነበረ። ከ280 በላይ የሚሆኑ የመርከቧ ማስታወሻዎች ለጨረታ ቀርበው ተሸጠዋል። ታይታኒክ እንደ አውሮፓውያን አቆጣጠር በ1912 ከሳውዛምፕተን ተነስቶ ወደ ኒውዮርክ ስትጓዝ በነበረው በሰሜን አትላንቲክ ውቅያኖስ ግግር በረዶ ጋር ተላትሞ መስጠሙም በታሪክ ውስጥ እናስታውሰዋለን። በአደጋውም ከ1500 በላይ ሰዎች ሕይወታቸው እንዳለፈም በታሪክ ይነገራል። ሰዓቱና ቡናማ ቫዮሊን መያዣ የቆዳ ቦርሳው በታይታኒክ ደማቅ ታሪክ ውስጥ ከተመዘገቡ የግለሰብ ንብረቶች መካከል የግንባር ቀደምቶቹን ስፍራ የሚይዙ ናቸው። የ47 ዓመቱም አስታር ሚስቱን ማዴሊን ሕይወቷ እንዲተርፍ በነፍስ አድን ጀልባ ካስቀመጠ በኋላ በመጨረሻም ሲጋራ እያጨሰ ከመርከቧ ጋር ሰምጧል። ይህ በእውነተኛው ታሪክ ላይ የተመሰረተው ታይታኒክ movie ን በዚሁ ላይ የሚጠቃለል ነው። ዋላስ አተር በበኩሉ ከሙዚቃ ባንዱ ጋር በመሆን አደጋው ሲከሰት ተሳታፊዎችን ለማረጋጋት ሙዚቃቸውን እስከ መጨረሻው ሲጫወቱ ቆይተዋል። ሁለቱም ዕቃዎች የተገኙበት የባለቤታቸውን አስክሬን ከውሃ ውስጥ በወጣበት ወቅት እንደነበር በታሪክ ማህደር አለ። ከታይታኒክ የተገኙ በርካታ ሰዓቶች አደጋው በደረሰበት ወቅት መስራት ቢያቆሙም ይሄኛው ሰዓት ተሰርቶ የአስታር ልጅ የሆነው ቪንሰንት ይጠቀምበት ነበር ሲሉ የብሪቲሽ ታይታኒክ ሶሳይቲ ሊቀመንበር ዴቪድ ይናገራሉ። ወጣቷ ነፍሰ ጡር ሚስቱን በነፍስ አድን ጀልባ ውስጥ አስገብቷት ሲመለስ እንደማይተርፍ እያወቀ ሰዓቱን በኪሱ መያዙ አስደናቂ ነው ሲሉም የዚህ society አባላት ይናገራሉ። መርከቧ ከሰመጠች ከቀናት በኋላም የሃርትዌል አስክሬን ሲገኝ የቆዳ ቦርሳውን እንዳገኙትም ተናግረዋል። ቤርዳድ አክለውም ምንም እንኳን ቦርሳው በውሃ የተጎዳ ቢሆንም በጥሩ ሁኔታ ላይ ሆኖ ተርፏል ብለዋል። ቫዮሊኑና ቦርሳው ትክክለኛነቱን ለማረጋገጥ በፊት ለ5 ወራት ለ6 ዓመታት ያክል ረጅም ጊዜም ጥናት እንደተደረገበትም አክለው ይናገራሉ። የሄነሪ እንደዚሁም ደግሞ ሰልማጂንግ ዳይሬክተር የሆኑት አልዲየር ደግሞ በዚህ መርከብ ላይ ከ2200 በላይ ሰዎች ነበሩ ይላሉ። ስለዚህ ከ2200 በላይ ታሪኮች አሉ ማለት ነው ሲሉም ይገልጻሉ። ስለ ታይታኒክ በነበራቸው እይታም ከእነዚህ ሰዎች ሁሉም ለየራሳቸው የሚናገሩት ታሪክ አላቸው ብለዋል። ታይታኒክ ከመቼውም ጊዜ በላይ ዝነኛ መርከብ እንደሆነች ሊከራከሩ እንደሚችሉም ይናገራሉ። በጣም ብርቅዬ ከሆኑ የታዋቂ የታይታኒክ ማስታወሻዎች ውስጥ አንዱም ቫዮሊን ነው። እንደ አውሮፓውያን አቆጣጠር በ2013 ያለ ማስቀመጫ ቦርሳ ለብቻው ተሸጦ በወቅቱ ክብረ ወሰኑን በመስበር ወደ 900 ሺህ ፓውንድ ገደማ መሸጡን የዚያው አባል